ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የሰዓቱን ዜናዎች ይዤ ቀርቤያለሁ። አራጋዊ ሲሳይ ነኝ። አጫጭር ዜናዎቹን በማስቀደም ጀምራለሁ። ሞረሽ ወገኔ የአማራ ድርጅት ባካሄደው የማዕከላዊ ምክር ቤት 11ኛ መደበኛ ስብሰባው ጠንካራ የአቋም መግለጫ በማውጣት ስብሰባውን አጠናቋል። በመግለጫው ላይ ባለፉት 28 ዓመታት በግፍ የተጨፈጨፈው የአማራ ወገኖችን በማስታወስ የጀመረ ሲሆን የተለያዩ ሪፖርቶችን በማዳመጥና የቀጣይ 6 ወራት የስራ እቅድን በጥልቀት ተወያይቷል። አማራ ባለፉት 28 ዓመታት ለደረሰበት የዘር ጭፍጨፋና ማጽዳት የድርጊቱ ፈጻሚዎችና ተባባሪ ወንጀለኞች ለፍርድ እንዲቀርቡ፣ ለደረሰበት ጉዳትም ካሳ እንዲከፈለውና ይፋዊ እውቅና እንዲሰጠውም ጠይቋል። በመግለጫው አማራ ያልተሳተፈበትና የአማራን አጽመ ርስት የነጠቀው ህገ መንግስት፣ ፌዴራሊዝምና ሰንደቅ ዓላማ እንዲሻሻል እንደሚታገሉም በአቋም መግለጫቸው አስታውቀዋል። አማራን የማደራጀት፣ የማንቃትና እንደ ህዝብ ታሪኩን፣ ባህሉንና ሃይማኖቱን የማስጠበቅ ስራ እንደሚሰራ ሞረሽ ወገኔ የአማራ ድርጅት ገልጾ፣ ከዚህ በተጨማሪም ለአማራው ድምፅ ለመሆን የአማራ ድምፅ ራዲዮ በውጭ ሀገርና የአማራ ሚዲያ ማዕከልን በዩቲዩብና በፌስቡክ ከፍቶ ህዝቡን የማንቃት ስራ እየሰራ እንደሚገኝ በመግለጫው አካቷል። በደብረ ብርሃን ዩኒቨርሲቲ የሚገኙ የአማራ ተወላጆች እስርና ድብደባ እየተፈጸመብን ነው አሉ። ተማሪዎቹ ብሔርን መሰረት ያደረገ አድሏዊ ፍርድ እየተደበደቡና እየታሰሩ ስለመሆኑ ለአማራ ሚዲያ ማዕከል ገልጸዋል። ከቀናቶች በፊት ምክንያቱ ባልታወቀ መንገድ በተማሪዎች መካከል የተፈጠረ የግለሰቦች ግጭት መልኩን ቀይሮ ወደ ብሔር ግጭት ማደጉን የገለጹት ተማሪዎቹ ዛሬ ሁለት የአማራ ተማሪዎች እንዲባረሩ ሆኗልም ብለዋል። ተማሪዎቹ እንደሚሉት የፌዴራል ፖሊስ ወገንተኛ በሆነ መንገድ የአማራ ተማሪዎችን እየደበደቡና ሲፈልጉም እያፈሱ እያሰሯቸው መሆኑን በመግለጽ የመማር ማስተማር ሂደቱም ተቋርጧል ነው ያሉት። አንዳንድ ተማሪዎችም ግቢውን ለቀው እየወጡ ስለመሆኑ ገልጸዋል። ከቀናት በፊትም 12 ተማሪዎች በፌዴራል ፖሊስ ታስረው መፈታታቸውን ያስታወሱት ምንጫችን አሁን ላይ የአማራ ልዩ ኃይል ገብቶ እያረጋጋ ሲሆን የፌዴራል ፖሊስም ከእርቀት ሆኖ እየጠበቀ ነው ብለዋል። ወደ ዩኒቨርሲቲው አስተዳደር አካላት ተደጋጋሚ ስልክ ብንደውልም ስልኩ ስላልተነሳልን ምላሻቸውን ማካተት አልቻልንም። የአማራ ሚዲያ ማዕከልም ጉዳዩን እየተከታተለ ወደ አድማጭ ተመልካቾች የሚያደርስ ይሆናል። ከጎንደር ለተፈናቀሉ ዜጎች ወገኔ የአረጋውያንና ሕጻናት መርጃ ድርጅት ድጋፍ አደረገ። ወገኔ የአረጋውያንና ሕጻናት መርጃ በክልሉ በተለይም በጎንደርና አካባቢው ለተፈናቀሉ ዜጎች ድጋፍ ያደረገ ሲሆን በአይንምባ፣ ቆላ ድባ፣ ጯሂትና ጭልጋ በመጠለያ ጣቢያዎች ለሚገኙ ወገኖች ከጥር ወር ጀምሮ ከ1 ሚሊዮን ብር በላይ የሚገመቱ የመገልገያ ቁሳቁሶችን፣ አልባሳትን፣ ምግቦችንና ሌሎች መሰል አስፈላጊ እቃዎችን ከተለያዩ በጎ አድራጊ አሳቢዎች ጋር በመተባበር ሲያደርስ ቆይቷል። በአሁኑ ወቅት ከጎንደር ከተማ አራተኛ ፖሊስ ጣቢያና አካባቢው ከሚገኙ የእምነት ተቋማት ጋር በመተባበር ግምታቸው ከ100,000 ብር በላይ የሚገመቱ ብርድ ልብስ፣ ጀሪካን፣ አልባሳትና የተለያዩ ቁሳቁሶችን በተለያዩ ምክንያቶች ወደ ቀያቸው ላልተመለሱና በጭልጋና ቆላ ድባ ለሚገኙ ወገኖች እርዳታ አድርጓል። እነ ጋዜጠኛ እስክንድር ነጋ ነገ መጋቢት 30 ቀን በሂልተን ሆቴል መግለጫ ለመስጠት ለመገናኛ ብዙኃን ጥሪ አቀረቡ። ጋዜጠኛና የሰብአዊ መብት ተሟጋቹ እስክንድር ነጋን ጨምሮ ሌሎች ባለሙያዎች ያሉበት ሰናይ የተሰኘ የቴሌቪዥን ስርጭት ለመጀመር ሕጋዊ ሂደቱን አሟልቶ ባሳለፍነው ሰኞ በኢትዮጵያ ሆቴል ሊሰጥ የነበረው መግለጫ በፖሊስ ኃይል መከልከሉ ይታወሳል። ይሁንና ግንቦት 30 ቀን በሂልተን ሆቴል መግለጫ ለመስጠት ለሁሉም መገናኛ ብዙኃን ጥሪ አቅርቧል። ጋዜጠኛ እስክንድር የኢትዮጵያን ሆቴል መግለጫ የተከለከሉበትን ሂደት ሲያብራራ ከባልደራሱ እንቅስቃሴ ጋር በማያያዝ መሆኑን ጠቅሶ ለሁለተኛ ጊዜ የተደረገ የሚዲያ አፈና መሆኑንም አስረድቷል። መጨረሻ ወዳደረግነው የጎረቤት ሱዳን ዜና አልፋለሁ። ሱዳን ከአፍሪካ ህብረት አባልነት ታገደች። እገዳውን የጣለው የህብረቱ የሰላምና ጸጥታ ምክር ቤት ነው። በውሳኔው መሰረት ሱዳን ከህብረቱ ማንኛውም አይነት ስራዎች ሙሉ በሙሉ ነው የታገደችው። እገዳው በሀገሪቱ የሲቪል መር መንግስት እስኪቋቋም ድረስም የጸና ይሆናል ተብሏል። ሱዳን የቀድሞውን መሪ ኦማር ሐሰን አልበሽር ከስልጣን ካስወገደች ወዲህ የወታደራዊ የሽግግር ምክር ቤት ያቋቋመች ሲሆን ህዝባዊ ሲቪል መንግስት ይቋቋም በሚሉ ሰላማዊ ሰልፈኞች ላይ የኃይል እርምጃ በመውሰድ 100 የሚደርሱ ሰዎች መግደላቸውንም የህብረቱ የሰላምና ጸጥታ ምክር ቤት ይፋ አድርጓል። እየተባባሰ የመጣው ግጭት ያሳሰበው ህብረቱ በሀገሪቱ ያሉ ባለድርሻ አካላት ለድርድርና ስምምነት እንዲዘጋጁም ጥሪ አቅርቧል።
ተመልካቾቻችን፣ አጫጭር መረጃዎቻችን ተጠናቀዋል። በዝርዝር ወደምንመለከታቸው መረጃዎች እናልፋለን። በአክሱም ዩኒቨርሲቲ ከቀናት በፊት የተፈጠረው ግጭት በአማራ ተማሪዎች ላይ የሞትና የአካል ጉዳት አስከትሏል። በጉዳዩ ላይ ሪፖርተራችን አባይ ዘውዱ በዝርዝር ተመልክቶ እንደሚከተለው ያቀርበዋል።
በአክሱም ዩኒቨርሲቲ በአማራ ተማሪዎች ላይ ባነጣጠረው ጥቃት የተማሪዎች ሕይወት ማለፉ ተገለጸ። በአክሱም ዩኒቨርሲቲ እየተማሩ ባሉ የአማራ ተወላጆች ላይ ግንቦት 27 ቀን በትግራይ ተማሪዎች አማካይነት ከፎቅ የመወርወርና በኮብልስቶን ድብደባ የተፈጸመባቸው ሲሆን እስካሁን ከአምስት ያላነሱ የአማራ ተማሪዎች የተገደሉ መሆናቸውንና በርካቶች ቆስለው ለሕክምና መወሰዳቸውን የአማራ ሚዲያ ማዕከል ምንጫችን ተናግራለች።
እንደተጎዱ ነው። ሐኪም ቤት ያሉትም ሐኪም ቤት ገብተዋል። የሞቱትም እንደሞቱ ነው። ምንም እንኳ ባናውቅም ማለት አንድ ብቻ ነው እስካሁን የተነገረን። ሌሎችን አልነገሩንም ገና ይፋ አድርገው አላወጣቸውም ገና። ግን ዞሮ ከአምስት ያላነሰ እንደሞተ ነው።
ግንቦት 28 ቀን 2011 ዓ.ም ከአክሱም ዩኒቨርሲቲ በስልክ ያነጋገርናት ተማሪ እንደምትለው ግጭቱ ትናንት ከ4 ሰዓት እስከ 12 ሰዓት ቆይቶ የተወሰነ ፋታ ማግኘቱን ገልጻለች።
ኧረ የሆነ ሰዓት ላይ ትንሽ አወጣ ነበረ። እዛ ጠዋት 4 ሰዓት ምናምን የጀመረ በቃ 12 ሰዓት ምናምን ነው የበረደ ልዩ ኃይል የመጣልን የዛኔ ነው። እስከዛ የዞሪያ ክልሉ ፌዴራሎች እና ጥበቃዎች ነበሩ። እነሱ ምንም አላደረጉም።
የአማራ ተማሪዎች ተለይተው በዲኤስቲቪ ማሳያ አዳራሽ እንዲያድሩ የተደረገ ሲሆን ውሃ ብቻ የተሰጣቸው መሆኑንና ራት ሳይበሉ ማደራቸውን ገልጻለች።
እዛው ላይ ሆነን የሆነ አዳራሽ አለና መጀመሪያ መመረቂያ አዳራሽ ወስደውን እዛ አድረን መጀመሪያ የሆነ ከዛ ወስደውን ከዛ አደርንና የሆነ ንፋስም ሲመጣ ብርድ ሲመጣ እንደምንም አደርን። እንደውም ግቡ ብለውን ሁሉ መስኮቱ ምናምን ምናምን ስለተሰባበረ የት ላይ እናድራለን? በሴቶች ብዙ ችግር የለም በወንዶች ነው እዛ የት ላይ እናድራለን ምናምን ብለው እያልን እኛም ሴቶች ሁሎችም እያልን እዛው አደርና እራቱም ሳይበላ ነው ያደረ ተማሪው። የውሃ ነገር ብቻ ሰጠንና ከዛ ውጭ ሌላ ነገር የለም።
ዛሬ ጠዋት የአክሱም ዩኒቨርሲቲ ፕሬዝዳንት እስከ 7 ሰዓት ሰብስበው ያወያዩ ሲሆን የጸጥታ አካል ስለገባ ትምህርታችሁን ቀጥሉ ማለታቸውም ተሰምቷል።
መመረቂያ አዳራሽ ወስደው ሲመክሩን አረፈዱ። አሁን እስከ 7 ሰዓት።
ማን ነው የሚመክራችሁ?
ዶክተር ኃላፊ
የዩኒቨርሲቲው ፕሬዝዳንት
እና ላይ እንደዚህ ልዩ ኃይል ገብቷል አሁን በብዛት ዝም ብላችሁ ቀጥሉ፣ ምንም ነገር የለም ምናምን ነገር አለ።
በዩኒቨርሲቲው የፌዴራል ፖሊስና የትግራይ ክልል ልዩ ኃይል አባላት የገቡ ቢሆንም የአማራ ተማሪዎችን ከጥቃት መታደግ አለመቻላቸው እየተነገረ ነው።
በለገጣፎና ለገዳዲ አካባቢ ከ4 ወር በፊት የተፈናቀሉ ወገኖች ለጠቅላይ ሚኒስትር ጽሕፈት ቤት አቤቱታ ለማቅረብ ቢያቀኑም ጠቅላይ ሚኒስትሩን ሳያገናኟቸው ተመልሰዋል። ተጨማሪው እንደሚከተለው ይቀርባል። ተመልካቾቻችን፣ በለገጣፎ ለገዳዲና አካባቢው የሚኖሩ ከኦሮሚያ ክልል ውጭ ያሉ የተለያዩ ተወላጆች ከ4 ወር በፊት ቤት ንብረታቸው ፈርሶባቸው በድንኳን መጠለያና በየቤተ እምነቱ ተጠልለው ይገኛሉ። ከዛም ቀን ጀምሮ ከኦሮሚያ ክልል ጀምሮ በተለያዩ የመንግስት አካላት ቢያናግሩ መፍትሄ ሊሰጣቸው አልቻለም። የመጨረሻ አማራጫቸውንም በጠቅላይ ሚኒስትር ጽሕፈት ቤት አቤቱታ ለማቅረብ ተገኝተዋል። እኛም በስፍራው ተገኝተን ሀሳብና አስተያየታቸውን ይዘናል። እንድትከታተሉ እንጋብዛለን።
ለምንድን ነው ህዝብ የኢትዮጵያ ህዝብ ተፋቅሮ ሲኖር እነሱ ለምንድን በር እየለዩ እንደዚህ የሚያደርጉ? ለምሳሌ እኔ ኦሮሞ ነኝ። ኦሮሞኛ አማራን ያገባሁት ወልጄለታለሁ። ባልሽን ፍቺ ሊለኝ ነው ታዲያ? ለምንድን ነው እንደዚህ ነገር የሚደረግም? ለምንድን ነው ህዝብ የሚጫወትብን? ለምንድን ነው መንግስት ለምንድን ነው እንደዚህ የሚያደርገን? እኔ ለባለ ልጄን ልጆችን ከባል ልለይ ነው የወለድኩለትን ባል ልተው ነው አማራ ነው ብዬ ለምንድን ነው እንደዚህ ነገር የሚደረገው? ለምንድን ነው የመንግስት አካል አላ የት ነው ያላችሁ ብሎ የወደቀ የሚያነሳ መንግስት ከሆነ ለምንድን ነው እኛን የሚያነሳው? ለምንድን ነው የትም ወርቀን ያለነው? ተነሱ ምለን የለንም፣ አይዞህ ባይ ምለን የለንም፣ ልጆቻችን አጉራሽ የለንም። ለምንድን ነው እንደዚህ የሚሆነው? ባሎቻችን ተስፋ ቆርጦ ስራ አይሰሩ። እኔ በበኩሌ ልጆችን ማጎርሰው አጥቼ በጣም እየተሰቃየሁ፣ እባካችሁ እባካችሁ የመንግስት አካል እውነት በመድረኩ ላይ ካለ እንዲረዳን እንፈልጋለን። በቃ
እኛን አይመለከተንም። ሁሉም የምታየው በሙሉ እኛን አይመለከትም፣ የክልሉ ነው ይላል። ክልሉ ጋር ስንሄድ ደግሞ አይመለከትም፣ ወራችሁ ይዛችኋል ነው በቃ በግልጽ። አሁን እያንዳንዱ ሰው መስማት ያለበት ህዝብ፣ የኢትዮጵያ ህዝብ በግልጽ ሂዱ ነው እየተባል ነው። በቃ ሂዱ። ትናንትና ወዲያ ሴቶቹ ሂደው ነበር። ምን ትሰራላችሁ? ሂዱ ክልላችሁ ነው እየተባል ነው ያለው። ስለዚህ መንግስት ይሄን ነገር እኛ እስካሁን እንደዚህ አንልም ብለን ደብቀን በውስጣችን አምቀን ይዘን ነበር። መፍትሄ መንግስት ይሰጠናል መፍትሄ ብለን ማለት ነው። አሁን ግን ከአቅማችን በላይ ስለሆነ የሆነልን ሁሉ እንናገራለን በቃ ከአሁን በኋላ። ምክንያቱም እየደበቅን የነበርነው እኛ ሌላ ሰው አናነካካም፣ እንደዚህ አናደርግም፣ የሚሆነውን ነገር በጸባይ እንጠይቅ እያልን ነበረ። ግን አሁን አሁን በቀደም እዚህ ኦሮሚያ ኦሎምፒያ ጋር ያለው ጽህፈት ቤት ስንገባ ሂዱ ነው በቃ ወራችኋል ነው እየተባለ ያለው። ስለዚህ ዶክተር አብይ ይህንን ነገር ያስቡበት።
ባለፈው ሳምንት ሐሙስ አካባቢ ላይ ኦሮሚያ ክልል ገብተን ነበር። አጋጣሚ ሆኖ ከኮሚቴዎች ተመርጬ የገባሁት እኔ ነበርኩ። ኦሮሚያ ክልል ፕሬዚዳንት ቢሮ ማለት ነው። ቅሬታ ሰሚው ጋር ገባን። ስንገባ ምንድነው ጉዳያችሁ? እንደዚህ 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 ነው፣ በግፍ ነው የፈረሰብን በማንነታችን ነው ብለን ስንጠይቀው እናንተ እንደውም ገና እዛ የቀረውን እናጸዳለን፣ አታስፈልጉም፣ ወራችሁ ነው ያሉት እና ያሉ በቃ በግልጽ ማለት ነው። ስለዚህ እኛ አሁን ያለንበት በጣም አስቸጋሪና አሰቃቂ ጉዳይ ስላለ ቅድም እንደተነገረው እህታችን ወንድሞቻችን አሉ እንደኛ የተፈናቀሉ። እናንተ ቋንቋውን ችላችሁ እንጂ ተወላጅ አይደላችሁ ወይስ አማራ ነው የገዛችሁ፣ ኢሳት ነው የገዛችሁ፣ ከየትኛው ነው የመጣችሁ ተብለው የተሰደቡ አሉ። ስለዚህ እኛ ማንም አይደለንም፣ ሀገራችን ኢትዮጵያ ናት ብለን ነው የምናስበው። እንደ ኢትዮጵያዊ ኢትዮጵያ ነን። የትኛውም ሀገር ህገ መንግስቱም ይላል በየትኛውም መኖር ይቻላል፣ በየትኛውም ቦታ ገንዘብ ማፍራት ይቻላል።
አሁን የምንኖረው በድንኳን ነው። 4 ወራችን ነው። ያለድንበት መስሪያ ቤት የለም። አሁን አምስተኛችን ነው እዚህ ጋር የምንመጣው። እኔ ለምሳሌ ኮሚቴ ነኝ። በቀን ስንቴ ሳንመጣ ነው፣ ግን ያገኘነው መብት የለንም። አሁንም በቃ ጠቅላይ ሚኒስትሩ ጋር ሊያገናኙን አልቻሉም። ይህ ምንድነው? ሆን ተብሎ የተደረገ ነው። ብሔር ተኮር ነው። አሁን ምንድነው እኛ አሁን በቀደም ከንቲባዋ ጋርም ሄድን። ከንቲባዋ ጋር ስነድ ሂጅ ውጭ፣ ሂጅ ውጭ፣ ሂጅ ውጭ። እኔ ደግሞ ብዙ ጊዜ እንደውም ተዘግቤያለሁ። ውጭ ውጭ ውጭ፣ እንደውም አንቺ አታስፈልጊም ነው ያለው። ይህ ምንድነው? ቆሻሻ እንኳን ሲጣል ክብር አለ። የኦሮሞያን መሬት ልትወርሱ ነው የመጣችሁ እናንተ።
በየጫካው በየአጥሩ ስር ነው ያለነው። ምንም ነገር የለንም። የኢትዮጵያ ሕዝብ ነው እያመጣ እኛ የተሰጠንን እርዳታ እንኳን በእኛ ቀበሌ እንዳንቀበል እያደረጉ እርዳታውን ሁሉ እያወጡ እየጣሉ እኛ በቃ ተሰቃየን። መንግስት ስማን ብለን ነው የመጣ ነው። መንግስት ስማን፣ ዜጋ ነን፣ ህዝብ ነን፣ ኢትዮጵያዊዎች ነን። በቃ ከኢትዮጵያ የተፈጠርን ነን፣ ውጭ ዜጋ አይደለንም። ለፍተን ቁርስ አናውቅም፣ ምሳ በልተን እራት ሳንደግም ነው የሰራ ነው ያንን ጎጆ ዛሬ ፈረሰብን። የት እንግባ?
ተፈናቃይ ወገኖች አቤቱታቸውን ይዘው ወደ ጠቅላይ ሚኒስትር ጽሕፈት ቤት ቢያቀኑም በተወካይ አማካኝነት ነው ማግኘት የሚቻለው የሚል ምላሽ በማግኘታቸው ተወካዮች ወደ ውስጥ ዘልቀው ገብተዋል። ይሁንና ተወካዮቹ ለአማራ ሚዲያ ማዕከል በሰጡት ምላሽ ጠቅላይ ሚኒስትሩን ማገናኘት እንዳልቻሉና ጥያቄያቸው መፍትሄ የሌለው መሆኑን ገልጸዋል።
ህዝብ ወክለን ኮሚቴ
ያልወጣንበት ያልገባንበት ነገር የለም። እስካሁን 4 ወራችን ነው። እስካሁን ድረስ አንድ ነገር ምንም ያገኘነው ነገር የለም። በሚዲያ የሚባለው ምንድነው? ተፈናቃዮችን ወደ ቦታቸው እንመልሳቸዋለን፣ በቅርብ ጊዜ እንመልሳቸዋለን እና እየተመካከርን ነው፣ ምንም ችግር የለም ምናምን እየተባለ በሚዲያ ይነገራል፣ በኢትዮጵያም በሌላ በሌላ ሚዲያ። እኛ ግን ስንመጣና እንዲያ ስንለብል ግን የተሳሰረ ነገር ነው ይሄ፣ ምንም የምናደርጋችሁ ነገር የለም። አስገቡን፣ ገባን። ገብተን ግን መልስ የተሰጠና እንዲህ ያለን ጠቅላይ ሚኒስትሩ ይህን ነገር ሊተገብርላችሁ ምንም አይችልም፣ የክልሉ መንግስት ነው ይህን የሚመለከተው። የክልሉ መንግስት እንዲህ መልስ እንዲሰጥ ባለፈውም ጥያቄ ቀርቦ አመልክተን ተመርቶበት የክልሉ መንግስት መልስ ይስጥበት ተብሎ ተመርቷል። አሁንም ያንኑ ነገር ነው እንጂ ሰብአዊ መብት ሄዳችሁ ቦታችሁን ችግራችሁን ለሰብአዊ መብት ተናገሩ እንጂ ከዚህ ምንም የምታገኙት የለም ተብለን ቅርብ ጊዜ መተን ነበረ። እንደዚሁ ነው እንትን ያን ከክልሉ መንግስት ሄድ እንደ ውሻ እንደ ውሻ ማለት ነው። ውጣ ውጣ ከዚህ ምን አመጣ እየተባለን በአማራነታችን እየተንገላታን እየተሰደብን እየተዋረድን ነው ያለ። ክብራችን እየተነካ ነው ያለ። የኦሮሚያን መሬት ወራቸዋል፣ የኦሮሚያን ተወላጆች አፈናቅላችኋቸዋል እየተባልን እየተሰደብን እየተዋረድን ነው ያለን። እኛ ደግሞ በገንዘባችን ገዝተን ከረጅም ዓመት ከ10 ዓመት በላይ የኖርንበት ቤታችንን ፈርሶ ዛሬ ያለነው በቤተ ክርስቲያን ተጠልለን ያለን።
ከዚህ በኋላም ተሰባስበው ወደ አሜሪካን ኤምባሲ አቤቱታ ለማሰማት ያቀኑ ቢሆንም በእንግሊዝኛ የተጻፈ ደብዳቤ በሌላ ቀን ይዘው እንዲመለሱ ምክረ ሀሳብ እንደሰጧቸው ምንጮቻችን ገልጸዋል። ከዛም በተጨማሪ የጸጥታ ኃይሎች ወከባና እንግልት ያደረሱባቸው ሲሆን በመጨረሻም መግባባት ላይ ተደርሶ እንደተለያዩ ተገልጿል። በጎንደር አዳኝ አገር ጫቆ ወረዳ ከመተማ ወደ ጎንደር በመለስተኛ የሕዝብ ማመላለሻ ሲያቀኑ የነበሩ ሲቪሎች ላይ የታጠቁ አካላት ጥቃት ፈጸሙ። አባይ ዘውዱ ተጨማሪ አለው።
በአዳኝ አገር ጫቆ ወረዳ ከመተማ ወደ ጎንደር በመለስተኛ ሕዝብ ማመላለሻ ተሳፍረው እያቀኑ በነበሩ ተጓዦች ላይ የታጠቁ አካላት ተኩሰው አምስት ማቁሰላቸው ተነገረም። በአዳኝ አገር ጫቆ ወረዳ ግንቦት 28 ቀን 2011 ዓ.ም ከመተማ ወደ ጎንደር ሲጓዝ በነበረ መኪና ላይ ከህወሓት ጋር ግንኙነት ባላቸው በታጠቁ የቅማንት ኮሚቴ አባላት በተከፈተባቸው ተኩስ አራት መቁሰላቸውን፣ ከመካከላቸው የሁለቱ ከባድ ቁስል በመሆኑ ወደ ጎንደር ተወስደዋል ብለዋል ምንጫችን።
እሺ፣ የተፈጠረው ዛሬ ጠዋት ተረፋዱ 3 ሰዓት አካባቢ ነው። ከገንዳዋ ወደ ጎንደር የሚሄድ መኪና ነው አባዱላ። እዛ ላይ ነው ጥይት ሩምታ ተኩስ የተፈጠረባቸው። ክክሪት የምትባል ከአውላላ በበላይ እዛ ላይ ነው። አራት ሰዎች ተመተዋል። ሁለቱ ከባድ ቁስለኛ ናቸው፣ ሊሞቱም ይችላሉ ነው የሚባለው። ወደ ጎንደር ሄደዋል። ሁለቶች ቀለል ያለ ቁስል ነው ነው የሚሉት እና ቅማንቶች ናቸው ተኩሱን የፈጠሩት።
በተመሳሳይ በሽንፋ አካባቢ ከፍተኛ የከብት ዝርፊያ እየተፈጸመ ቢሆንም መከላከያ በቂ ትብብር እያደረገ አለመሆኑን ምንጫችን ገልጸዋል።
ትናንትናም ሽንፋ በተመሳሳይ ከብት ዝርፊያ ይዘዋል። ሽንፋ ላይ ዘርፈው ከብት ወስደው የሚገርመው ነገር መከላከያ ፓትሮል ሲባል ነዳጅ የለንም ብሎ ኋላ ግን ቅማንቶች እነገሌ እነገሌ የሚባሉ ሰዎች ከብት እያሉ የሚያሳድዱ ሲሉ ግን የእኛን ሰዎች ለማሰር መከላከያ እንደሄደ ማታ ደውለውልኝ ነበር። አጋጣሚ የሚገርም ነገር።
ስለተፈጸመው ጥቃት የአማራ ሚዲያ ማዕከል በስልክ ያነጋገራቸው የአዳኝ ሀገር ጫቆ ወረዳ የፖሊስ አዛዥ ኢንስፔክተር ሙላት በበኩላቸው የታጠቁ አካላት በአባዱላ ሲጓዙ በነበሩ አምስት ተሳፋሪዎች ላይ በጥይት የተፈጸመውን ጥቃት ቦታው ድረስ በመሄድ ከምዕራብ ጎንደር ዞን ከፖሊስ መምሪያ ጋር በመተባበር እያጣሩ መሆናቸውን ተናግረዋል።
በማጣራት ላይ ነው ያለነው፣ ምን ላይ እንደሆነ ግጭቱን ማን ፈጸመው፣ ማን በዚህ ደረጃ ይሳተፋል የሚለውን አሁን ገና በማጣራት ደረጃ ነው ያለን። በወቅቱ ላይ ያው እኔ ሄጄ ቦታው ላይ ደርሻለሁ። የዞኑም ፖሊስ መምሪያ መጥቶ ነበር። እኔም ራሴ የቦታው ላይ አይቼዋለሁ።
ከመተማ ወደ ጎንደር በመኪና ሲሄዱ በነበሩ ንጹሐን ላይ በተከፈተ ተኩስ አምስት ተጓዦች የተጎዱ መሆናቸውንና ሁለቱ ለተጨማሪ ሕክምና ወደ ጎንደር ሆስፒታል refer መላካቸውን እንዲሁም የሶስቱ ቀላል ቁስል መሆኑን ተናግረዋል።
ጉዳቱ እንግዲህ የሁለቱ ወደ refer ተብለዋል። ሌሎች ግን ቀላል ጉዳት ነው።
ምንጫችን በቅማንት ኮሚቴ ታጣቂዎች ጉዳቱ የደረሰ መሆኑን ቢገልጹም የወረዳው ኢንስፔክተር ጥቃቱን የፈጸመው አካል ማን እንደሆነ በትክክል አለመተዋወቁንና እየተጣራ መሆኑን ተናግረዋል።
እንግዲህ ማን ጎዳቸው የሚለውን ገና
እሱ አልታወቀም። የታጠቀ አካል ነው ጥይት ተኩሶ የመታቸው አልፎ ከሚሄዱት ነው የተባለው። ስለዚህ እነማን ማን ጎዳቸው የሚለውን እናንተም በትክክል ገና አላጣራችሁትም።
ገና ነን፣ ገና ነን። አሁን ገና በማጣራት ውስጥ ነው ያለን።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ መረጃዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። ሰላም።